እሺ ጓደኞቼ፣ ውዱ ባለቤቴ እንግዲህ ቡፌ ቆንጆ ቆንጆ ቡፌዎችን በመስራት የሚታወቀው እስማኤል ፈርኒቸር ዛሬ ደግሞ ከነ እቃዎቹ አምጥቶ እንዲህ እቃዎቹንም መደርደር ይችላል። ማሻላ ውብ አድርጎ አስረክቧልና በጣም ደስ ብሎኛላችኋለሁ። እስኪ ተከታተሉት እስከ መጨረሻው። በጣም wow።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና የኡስሚ ቤተሰቦች እንዴት ናችሁ? እኛ ጋር الحمد لله رب العالمين። ያው እንደተለመደው ዛሬ በአዲስ ነገር መጥቼላችኋለሁ። ታውቃላችሁ በፊትም ብዙ ጊዜ ቪዲዮ አልሰራም እንጂ እስሚም ፈርኒቸሩን እቃ ሲያሟላላችሁ እናንተ ደግሞ እኔ ጋር እነዚህን ትእዛዞች ታዛላችሁ፣ እኔ ደግሞ በትእዛዛችሁ መሰረት ሄጄ ማሟላላችሁ ነው የሚሆነው። በብዛት ያው በአንቺ ምርጫ አድርጊልን በሚመቸው ትላላችሁ። ቡፌውን ከእናንተ ስለሆነ ለቡፌ ይመቻል የምትይውን እቃ ማይልን እድሜ ያለው ነገር ትሉኛላችሁ። እኔም ደግሞ እሱን ደከመኝ ሰለቸኝ ሳል ያው እንግዲህ ስራ ነው፣ በየሱቁ ሄጄ ማሟላላችሁ ነው የሚሆነው ማለት ነው። እና ዛሬ ደግሞ አሪፍ አሪፍ እቃዎች አዳዲስ እቃዎች አሉ። ይሄ እንኳን አሁን ለእናቶች ለኢድ surprise የሚደረግ ነው። ልብሶች እሳ እንዴት ነው አያችሁ? ሱቅ አላስመሰልኩትም። ለእነሱ እንዲታይ ነው። ምናልባት እዛ ቀረጻ ካልተመቸኝ ለባለ እቃዎቹ እንዲታይ ነው ማለት ነው። ይሄ ነገር አሁን ወደ ሞኮ የሚሄድና አንድ ማጀት የሚሄድ እቃ ነው። ግማሹን ያወጣሁት ዛሬ አሪፍ ያልኩት ደግሞ አንድ ብረት ድስት አለኝ ማለት ነው። እኔ እዚህ የሌለ የመሰለኝ ከሱዲ ይዤ የመጣሁት አይነት አለ። እሱንም ማሳያችሁ ነው የሚሆነው። አይነት አላቸው። ተከታተሉኝ። አሁን እቃውን ከላይ ስላደረኩት ከስር ነው እሱ አይታይም። እስከ መጨረሻ ተከታተሉኝ። አሪፍ አሪፍ ጽድት ጽድት ያለ እቃዎችን አሳያችኋለሁ ማለት ነው። እኛ ጋር የፈርኒቸርም እንዲህ አይነት እቃዎችም ያላችሁ ልጆች ሳይወደድ ግዢልን ያላችሁ እየገዛው በካርቶን አስቀምጬላችኋለሁ። ማየት ከፈለጋችሁ እንደዚህ አውጥቼ ማሳያችሁ ነው የሚሆነው። ይሄንን ግን አሁን ይዤ ወደ surprise ኡ ቦታ ስለሚሄድ እንድትከተሉኝ እፈልጋለሁኝ። ያው ልጆቻቸውን ለማስደሰት እናቶቻቸውን ለማስደሰት አሪፍ አሪፍ ድሪያና ከበድ ከበድ ያሉ የእናቶች ጉፍታ match አድርጌ ያለው ብያለሁኝ። እንግዲህ ይሄ ጉፍታ አሁን አዲስ ነው የመጣው፣ በጣም ነው የሚያምረው። እኔ ለራሱ በዚሁ አጋጣሚ ለእናቴ ሂጄ የገዛሁበት አጋጣሚ አለ። በጣም ነው የሚያምረው፣ ወፍራም ነው። ከዚህ ጋር አድርጌ ለእናቷ match አድርጌላታለሁ። ይሄ ደግሞ ለወጣቶች የሚሆን ቢጃማ ማለት ነው። ከነ ጉፍታው ነው። ጉፍታውን በጣም ነው የምታምረው። ቢጃማውም እንዲህ ፍክት ያለች ነች ማለት ነው። በ flower ብዙ ጊዜ ወደኛ አካባቢ ከሚሴ ላይ እንደዚህ ቢጃማ ይዘወተራል ማለት ነው። ይሄ ደግሞ እንደዚሁ የአክስቷ መሰለኝ ከነ ጉፍታው እንደዚህ match አድርጌዋለሁኝ። በጣም ነው የሚያምረው ሁሉም ማለት ነው። ሽርጥ ጥምጣሞች ለወንድሞቿ ሱሪዎች አሉ። ልብስ ለልጇ በጣም ነው የምታምረው። በነገራችን ላይ የህፃን ልጅ ልብስ በጣም እሳት ነው ማለት ይቻላል። በጣም ውድ ነገር የኢትዮጵያ ውስጥ ካየሁት ነገር የህፃናት ልብስ ጫማም አለው። ያው ቀሚስ ከጫማው ጋር ለወንዶች ልጆችም እንደዛው እያደረግኩ ነው ማለት ነው። ሰሞኑን የብዙ ልጆች እቃ አለኝ፣ ግን ቪዲዮ ለሁሉም መስራት አልችልም። ገዝቼ አድርሼ ስለሆነ ቤትም ደግሞ ያው ህይወት አለ አይደለ፣ ማህበራዊ ኑሮ አለ፣ ትዳር አለ፣ ብዙ ነገር አለ። ስለዚህ ሁሉንም ቀርጬ ስለማልችል ነው እንጂ ቀን በቀን ቀርጬ ብለቅላችሁ ደስ ይለኛል። እነዚህ የውሃ ጆኮች የተለመዱ ናቸው፣ እነዚህ ማለት ነው የተለመዱ ናቸው። ብዙ ጊዜ ተወዳጅነት ያላቸው ፋሽናቸው የማያልፍባቸው ጆኮች ናቸው ማለት ነው። ወደዛ ጋር ደግሞ እስኪ ሳሳያችሁ ያ ከላይ ያለው ደግሞ አዲስ ነው የመጣው። ትንሽ ዋንጫ ዋንጫ ነገር አለው። እቃ በጣም ብዙ ስለሆነ ያው መላወስ ስላቃተኝ ነው። እቺ ዋንጫ ዋንጫ አላት ከነ ጆኩ ነው። Color በፈለጋችሁት ነው። በጣም ነው የምታምረው ማለት ነው። ይሄ ደግሞ ያው የተለመደው የእሱ አይነት ነው። ሁለት ስለሆነ ትእዛዛችን። ይሄ ደግሞ እጅ ማስታጠቢያ በጣም አሪፍ ተደርጎ ያው ዘምነናል በሚል የፕላስቲክ ሆኖ የሳሙና ምናምን ማስቀመጫ አለው፣ ጆክ አለው ማለት ነው። በጣም ነው የሚያምረው። ይሄ ደግሞ አዲስ ፔርሙስ ነው። 24 ሰዓት አያቀዘቅዝም ነው እንግዲህ፣ ውስጡ ግን ተሰባሪ ነው ማለት ነው። የተለመደው ፔርሙስ ነው ግን አዲስ እንደ ፋሽን ነው አሁን ላይ የመጣው ማለት ነው። በጣም ነው የሚያምረው። ለቡፌም እንዲህ ስታቀራርቡም color አለው። በምትፈልጉት አይነት color ነው ያለው። በጣም ነው የሚያምረው። እስኪ ይዩት፣ እስኪ ቀረብ አድርጎ ያሳያቸዋል። እኔ በጣም ወድጀዋለሁ። ደስ የሚል ነው። ሁለት ነው ከዚህ ትእዛዝ ያለኝ። ያው ግማሽ ግማሹ ነው እያወጣሁ ማሳያችሁ እንጂ ሁሉንም ማውጣት አልቻልኩም ማለት ነው። እነዚህ ሰርቪሶች ደግሞ ብዙ ጊዜ የተለመዱት ናቸው። ብዙውን ጊዜ ነው ማደርስላችሁ። ቆንጆ ናቸው። አሁን እነዚህ ሰርቪስ ይሄ ሻይ ብሪክ ነው።
እነዚህ ሰርቪስ አሁን ከዚህ ጋር ማለት ነው እንዴት አባቱ እንደሚያምር እዩት። ማይካዎችም ሰርቪስ አሉ፣ ማሳያችሁ ነው የሚሆነው። ማይካ ሰርቪሶችም አሉ፣ እነሱንም የማሳያችሁ ነው። ከማይካው ይልቅ ማለት ነው በእነዚህ ቢሆን የተሻለ ነው። ይሄ አሁን ፔርሙስ አለ አሪፍ ደግሞ ለዚህ match የሚያደርግ የሻይ ብርጭቆ ካላችሁ ያምራል። በነገራችን ላይ ቦጌ ቦጌ መረጥሽ እንዳትሉኝ አለ፣ በአይነት ነው ያለኝ የሻይ ብርጭቆች። እዚህ ጋር በነጫጮች አሉ፣ በእነዚህ ማለት ነው። ቆይ ላሳያችሁ። በእነዚህ አሉ፣ በእነዚህ በጣም ያማምራሉ። እነዚህም ዘወትርን ብትጠቀሙ ወፍራሞች ናቸው። ቆንጆ አይነት የሚባሉ የሻይ ብርጭቆች ናቸው። ይሄም ተመሳሳይ ናቸው እንደዛው ማለት ነው። በአይነት ነው በነገራችን ላይ ያለው ይሄ ማለት ነው። ከነዚህ ጋርም ሲቀርብ ያምራል የሻይ ፔርሙሱ ማለት ነው። እንደገና ደግሞ ለእንግዳ ምናምን እንደዚህ ለቡፌ ምናምን የሚያማምሩ በእነዚህ ያሉ ማለት ነው። በእነዚህ የሻይ ብርጭቆች ብዙ ጊዜ የማደርስላቸው ነው የሚሆነው። ይሄ ፔርሙሱ እንደዚህ ከዚህኛው ሰርቪስ ጋር የሆነ ነገር match ያደርጋል ማለት ነው። እንደዚህ ለእንግዳ መጠቀም ትችላላችሁ ማለት ነው። ያው ወደ ስመጣ ደግሞ ይሄ ነገር እንዳትሳሳቱ፣ አንደኛና ሁለተኛ ነገር አለው የወጥ ማራቢያው ማለት ነው። ይሄ አንደኛ ሁለተኛ የሚባል ነገር አለ። ይሄ በጣም ወፍራም ነው። እንደዚህ በአንድ እጅ ለራሱ ስታነሱት ከባድ ነው እና ዋጋውም ይጨምራል ማለት ነው። እነዚህም ብትገዙ በጣም አሪፍ ነው። መስተዋት ነው ናቸው። እዚህ ኢትዮጵያ ላይ ለወጥ ማቅረቢያ ነው የሚጠቀሙት፣ ግን መስሪያም ጭምር ናቸው ማለት ነው። እኔ እንደ መስሪያም እጠቀማቸዋለሁኝ። ብዙ ጊዜ ደግሞ የምንሳሳተው ምን ላይ ነው? እዚህ ሳህኖች ላይ ማለት ነው። እኔ ለራሱ አላውቅም ነበር እንደዚህ መሆኑ። ያሁን በጣም ወፍራም ነው። ቁጥር አላቸው። ሶስት ተደራቢ ሆኖ ዝም ብላችሁ ባለአበባን ሶስት ተደራቢ ሳህን ሳይሆን ማዘዝ ያለባችሁ ቁጥሩ ስንት ቁጥር ነው ብላችሁ ነው ማዘዝ ያለባችሁ ማለት ነው። አንደኛና ሁለተኛ አለው። እንደዚህ ማርኩንም ማየት ትችላላችሁ። ይሄ በጣም የሚካበር ነው ማለት ነው። አሪፍ ነው። እንደዚህ ይዩት ይሄንን እና ቁጥር አላቸው፣ ዋጋቸው ይጨምራል። ጭራሽ ከነዛ ጋር አይመሳሰልም ማለት ነው። ከፈለጋችሁ ያለው ወቅታዊ ሁኔታ ልነግራችሁ እችላለሁኝ። የልጅቷ እቃ በጣም ብዙ ነው። ጋቢዎችም አለ። የአባት ይሄ ሳባ ጋቢ ይባላል። ጥንካሬ አለው ማለት ነው። የሳባ ምርት ነው ይሄ ማለት ነው። እና የታወቀ ነው። ያው ኢትዮጵያ ውስጥ የነሱ ልብሶችም ሆነ እቃዎቻቸው በጣም የታወቁ ናቸው። የሳባ ጋቢ ይባላል። የአባቶች ጋቢዎች ናቸው እነዚህ። ያው አንዱን ካሳየኋችሁ ሌላዎቹ አስፈላጊ አይመስለኝም፣ ቪዲዮ እንዳይረዝምብን ማለት ነው። እንደዚህ ለቤተሰብ ደግሞ ሽልያ ያደነኳት ኒኬልም አዛኛለች፣ ኒኬልም አዛኛለች። ይሄ ጆክ ለቤተሰብ ስትገዙ ብትጠቀሙ ጥሩ ነው። ለምን ያ ቡፌ ውስጥ ነው የሚቀመጠው። ይሄ ግን ያው ያምራልም፣ የራሱ ኩባያ ያለው ውስጥ ላይ አራት መጠጫ ያለው አንድ ደርዘን። ይሄ ደግሞ የኒኬል በዚህ ያላደገ ሰው ያለ አይመስለኝም አለ። እነዚህ ሰርቪሶች የማይካዎች አሉ፣ ጭልፋዎች አሉ። ሙሉ የቤት እቃዎችን ነው ያዘዘችኝ ለቤተሰቦቿ። ለምን ይሄን ብር ልኬ ግዛዙ የሚያስፈልገውን ብል አይሰሙኝም ነው ያለችው። ብዙዎቻችሁ ግን የኔ ደንበኞች ለእናንተ ለራሳችሁ የምታሟሉ ልጆች አላችሁ። ያንንም ለእናትም የሚሆነውን ነገር ለእናት ይሄ ይሆናል ለእናቴ የሚሆነው ነገር ብዬ ነው ገዛው። ለእናንተ ደግሞ የሆነውን ደግሞ እስኪ እኔ የምጠቀመውን አይነት ይሄ አሪፍ ነው ለእኔ ቢኖረ ብዬ የምመኘውን አይነት ነው ማለት ነው ገዛላችሁ። በማይካውም ሰርቪሶቹ በጣም ያማምራሉ። በዛው ደግሞ የማይካው ትሪ አለ፣ የማይካውም ትሪ አለ። በአይነት በምትፈልጉት አይነት ነው ያለው። እኔ ለማሳየት ያክል ነው እዚህ ጋር ሁለት ምናምን ማወጣላችሁ። የልጆች ትዕዛዝ ያው ይሄ ደግሞ እንደዚህ ይሄ እንደዚህ ደግሞ አሁን ላይ የፋፎ ማቅረቢያ ነው። በጣም ነው የሚያምረው። እንደዚህ አሁን ወደ ሌላ ሀገር ስንልከው እንዲህ ተገነጣጣይ ነው፣ ይገነጠላል። ከዛ በኋላ በቀላል አጥባችሁ ምናምን መመለስ እንችላለን ማለት ነው። እንደዚህ ይሄ እንደዚህ ካሳየኋችሁ እስሚ ቀረባ አድርጋ ያሳያቸው። ይሄንን በጣም ነው የሚያምረው። ውስጡ ደግሞ በአካልም ስታዩት ወፈር ያለ ነው እና ደስ የሚል ነው። እኔ በጣም የወደድኩት እቃ ነው። እነዚህ ደግሞ ቁርጥ ሳህኖች በሁለት አይነት አለኝ። የሳባ ያው የጥበቡ ማለት ነው። የጥበቡ የቁርጥ ሳህን አለኝ። እንደገና ደግሞ እንደ ሰው ፍላጎት ነው። በ flower ኡም አለ ማለት ነው። የ flower ኡም አይነት አይነት አላቸው። አንደኛ፣ ሁለተኛ፣ ሶስተኛ ደረጃ አላቸው። ወፍራም ስስ ምናምን አለ ማለት ነው። አሁን ላይ በእነዚህ ወፍራምና ቆንጆ በሚባለው 80 ብር ነው።
ዋጋቸውን ከፈለጋችሁ የእነዚህን ሁሉ ዋጋ ነግራችኋለሁ ማለት ነው። ማወቁ አይከፋም። ብዙ አልጨመሩም። በፊትም እንደዚሁ ነበሩ። አሁንም እዛው ላይ ናቸው ማለት ነው። ሌላ ምን የቀረኝ? በዛ በኩል መምጣት አልችልም እንዳልኳችሁ ለኢድ ያለ ለእንግዲህ ኢዱ ያሁኑ እንኳን እየተቃረበ ነው። የምችል አይመስለኝም ትዕዛዝ መቀበል። ለአረፋ ግን ያላችሁ ልጆች ኢንሻአላህ በጊዜ ታዙኛላችሁ ብዬ ተስፋ አደርጋለሁ። ይሄንን የዋጆ አቀረባ አድርጋ ያሳያቸው አዲስ ነው የመጡት። ያም በዋንጫ ነው እንዳልኳችሁ። ትልቅ ብረት ድስት አለኝ ከእስከ ዛሬው ለየት ያለ፣ እሱን በደንብ ማሳያችሁ ነው የሚሆነው ማለት ነው። ትሪ በነገራችን ላይ ብዙ ስለሆነ የቱ እንዳሳየኋችሁ እንኳን አላውቅም። ትሪ ይሄ ደግሞ በጣም እድሜ ያለው አለ። ይሄ ማለት ነው ቁጥር አለው። ስታዙ ዝም ብላችሁ ትሪ አትበሉ። 45 ቁጥር አሁን በቃ normal አምስት ሰው ስድስት ሰው ሊበላበት የሚችል ትሪ ነው። ጥሩ ነው ለእናቶች ምናምንም ለእናንተም። እኔ አሁን 40 ቁጥሯን ነበር ቤት የምጠቀመው። ሶስት ሰው ምናምን አራት ሰው ሲመጣብኝ እጨናነቃለሁኝ እና ለራሴም በዚህ አጋጣሚ ገዛው ማለት ነው። እና 45 ቁጥር ብላችሁ ብታስገዙ normal ነው። በቃ ትልቅም በጣም አይደለም፣ በጣም ያነሰም አይደለም፣ ቆንጆ ነው። ይሄ እንደዚህ ትሪ በምትፈልጉት አይነት መግዛት ትችላላችሁ። ይሄ ደግሞ ማብራት የሌለበት ሀገር ላሉ እናቶች ገላግሌ ይባላል። እናት መፍጫ ነው። እንዲህ ሽንኩርቱ ይገባና እንደዚህ ነው ማለት ነው የሚፈጨው። እዚህ ውስጥ ብዙ ነገር ነው ያለው። ምላጮች በአይነት አሉት፣ ወደ አምስት ምላጮች አሉት ማለት ነው። ከበፊቱም ያለ ነው፣ የተለመደ ነው። ይህም ብትገዙ አሪፍ ነው። እዚህ ላይ እንደምናየው ከሆነ ስጋ ምንም ያው በፎቶ የሚታየው ነገር ብዙ እውነት ባይሆንም ብዙ ነገሮችን መፍጨት እንደሚችል ነው የሚያሳየም ማለት ነው። እና እስኪ የቀሩትን ደግሞ በዛ በኩል ሂጂ ማሳያችሁ ነው የሚሆነው። ልብሶቹን ግን እንደወደዳችሁ ተስፋ አደርጋለሁ። በጣም ቆንጆ ቆንጆ ቢጃማ፣ እንደገና መጥበሻዎችን ረስቻለሁ። ቆይ ላሳያችሁ ነው። ይሄ የሾርባ ሳህኖች ናቸው። እነዚህ በቃ መካከለኛ ናቸው። ትልቅም አይደሉም ትንሽም አይደሉም፣ ቆንጆ ናቸው። ይሄ መጥበሻዎች ደግሞ አሉ፣ በአይነት ነው ያሉት። ግን እነዚህ አሪፍ የሚባሉት መጥበሻ ናቸው እኛ ጋር። ይሄ ሶስት ሴሪ ነው። ሴሪው ግን ሙሉ ሴሪ የሚባለው አምስት ነው፣ አንድ ላይ ተደራራቢ ማለት ነው። ግን እንደ ሰው ትዕዛዝ ነው። አንድም ካለችኝ አንድ ገዛላታለሁ ማለት ነው። ብዙ ጊዜ ለምን እቃ አታሟይልንም፣ ለምን እቃ አትገዢልንም ስለምትሉ እኔ ብዙ ጊዜ ቪዲዮ ስለማልሰራበት ነው እንጂ በብዛት እስማኤል ጋር እቃ ያዘዙ ልጆች አሟላላቸዋለሁ ማለት ነው። እና እዚህ ጋር የህፃናት ጫማ አለ። ሱቅ አስመስየዋለሁ ቤቴን አያችሁ። ይሄ ያው ቅድም እንዳሳየኋችሁ አይነት ሆኖ ዲዛይኑ ለየት ይላል። ይሄንኛው የሾርባ ሳህን ማለት ነው። እንደ ሰው ፍላጎት ነው። ፎቶ ነው የሚልኩልኝ። እኔ ያን ፎቶ እያየሁ ነው ማለት ነው የምገዛው። ይሄ የውሃ ብርጭቆ ቅድም ያያችሁት ነው። አዲስ ነገር ነው። ዋጋቸው ግን ተመሳሳይ ነው። እነዚህ በሙሉ አሁን ላይ ተመሳሳይ ናቸው። ሰሞኑን ትንሽ እቃ መጨመር ነገር ስላለ እስከ 1500 ድረስ ይላሉ ማለት ነው እንጂ በጣም ዋጋቸው አሪፍ የሚባል ነው። ከ700 ብር ጀምሮ ነበረ እስከ 1200 ነበረ። ሰሞኑን ነው ትንሽ እቃ ጨምሯል በሚል ማለት ነው የጨመሩት። ያው ኢትዮጵያ ውስጥ ጨምሯል ነው እንደምናውቀው። ይሄ ደግሞ የሲኒ አንድ ደርዘን ሲኒ ነው። ይሄንኛው ተመሳሳይ ነው ከዚህ ጋር ማነው አንድ ደርዘን ሲሆን ማመሳሰል ግድ ስለሆነ ይሄ ግማሽ ደርዘን ነው። በእነዚህ አሁን አንዱ ደርዘን 900 ብር ነው ማለት ነው። 12ቱ እቺ ለብቻዋ 450 ብር ናት ማለት ነው። እሺ ሌላ ያልነገርኳችሁ ነገር ቢኖር ይሄ ተደራራቢው ብረት ድስት ነው። ይሄ ለራሱ አምስት ተደራራቢ ብቻ ሳይሆን ወፍራም ስስ አለው። ዋጋውም እንደዛው ይለያያል። ግን ደህና እቃ መግዛት ይሻላል። ለምን ዋጋቸው የተወሰነ ነው የሚለያዩት እንጂ ያን ያህል over አይደለም። ለዚህ ደህና እቃ መውሰድ የተሻለ ነው ባይ ነኝ ማለት ነው። ይሄ እንደዚህ ያለ ይሄን ደግሞ አነሳስቼ ቅድም ያልኳችሁን surprise ነው ያልኳችሁን እንትን የማሳያችሁ ነው የሚሆነው ማለት ነው። ብረት ድስት እና የዛሬዋ ላይ ለየት የሚያደርጋት መክተፊያም አላት፣ የቁም መጥረጊያ ሳይቀር እናሳዛለች። ደስ ይላል። ማሻአላ እናቶች እንዲማሰብ። ሌላ ቦታ ያው ሱቃችን ላይ ደግሞ አዳዲስ ነገር አምጥተናል። ያልነገርናችሁ ነገር ማለት ነው ለህዝቡ በሚሸጠው የምንሰጣችሁ ማለት ነው። ምንም አይነት ጭማሪ ማናሳይበት የዚህ አካባቢ ህብረተሰብ በሚጠቀመው ነው የምንሰጣችሁ። ፍራሾች፣ ትራሶች አምጥተናል። ሞኬቶች አዳዲስ የመጡ የቱርኪ ሆኖ ማንኛው ስታንዳርድ መጥተዋል። እስኪ እሱንም ቀርጬ የማሳያችሁ ነው የሚሆነው። ብዙዎቻችሁ መጅሊስ ከኛ ጋር ወስዳችሁ የምትወስዱ ልጆች ታውቁታላችሁ ማለት ነው። እና ብቅ በሉ ጎብኙኝ እላችኋለሁኝ። እነዚህ ሸሚዞች በጣም ያማምራሉ።
ለልጅ እንደዚህ በእድሜያቸውን ይነግሩኛል የልጆቹ። እንደዚህ የህፃናት ልብስ ቆንጆ quality የሚባሉትን እንደዚህ እየገዛን እናመጣለን ማለት ነው። ቢስሚላህ ንፋሱ የጣለው መስሎኝ ነው። ካሜራማን በደንብ ቀርጻት እስኪ አታምርም? ለወንድ ልጅ። እኔ ግን ከወንድ ልጅ ልብስ ይልቅ ማለት ነው የሴት ልጆች በጣም ይመቸኛል፣ ደስ ይሉኛል። መግዛት ስገዛም ደስ ይሉኛል። ያት አታምርም? እንደዚህ ለ8 አመት ልጅ፣ ለ6 አመት፣ ለ4 አመት እያልኩኝ በአመታቸው እየገዛው ከጫማዎቹ ጋር match match እያደረኩ ምሰጣቸው ነው የሚሆነው። ምን ያህል እንደሚደሰቱት ሰውት። በበዓል ልጆች ደስ ይላቸዋል። እና ይህን ይመስላል። ደግሞ እዛ ያለውን ነገር የምነግራችሁ ነው የሚሆነው። ቆንጆ ቆንጆ ትራስ ልብሶችን አሰርቼ የለውኝ ከረከቦቱ ጋር ፈራርሻ ያሳያችኋለሁኝ። ቀለል ያለች ለእናቶች አሪፍ ረከቦት በራስሽ ሲሉኝ እቺ ረከቦት ነው መርጣት። አሁን እቃ ተደራርቦባታል። አንስቼ የማሳያችሁ ነው የሚሆነው እዛ ማለት ነው። የጥበብ ሲኒዎች እዚህ ጋር አሉ። እስሚ ስልክ ገብቶበታል መሰለኝ። ስለዚህ ብዙ ማሳየት አልቻልኩም። ያው ለየት ያለ የሻይ ብርጭቆ እዚህ ስራ አለኝ፣ ማውጣት አልችልም፣ ይሰባበርብኛል። በኋላ ማሳያችሁ ነው የሚሆነው ማለት ነው። ይሄ ትልቁ ብረት ድስት ግን ማሳያችሁ ነገር አለ፣ ተከተሉ። ይሄን አነሳስቼ መጣሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናቸው? ዛሬ ደግሞ ማሻአላህ የሆነ ሀገር መተናል። ቡፌ አምጥተን ከነቃው ማለት ነው። እዚህ ጋር እንደምትመለከቱት ደግሞ አሪፍ ትራስ ልብስና ምርጥ የፍራሽ ጨርቅ በመጅሊስ ልብስ የተሰራ ከነሱፍራው ይዘን መተን surprise እያደረግን ነው ለኢድ። ዛሬ እንደዚህ ቤቱን ያሳመረችልኝ ቻት መዲ ኡምረያን፣ መዲ እንደ ኡምረያን በመባል የሚታወቅ ዩቲዩባ ገብታችሁ አበረታቷት። አሪፍ አሪፍ መጋረጃዎችን ትሰራለች። አበረታቷት፣ እዘዟት። ጽድት ጽድት ያለ እቃ ትሰጣችኋለች። እና ይኸው ዛሬ እንግዲህ በጀዋሃ ከተማ ላይ መተን ብዙ ተጉዘን መተን እንደዚህ ፏ አድርገናል ማለት ነው። የቤት እቃውን እያንዳንዱን ስታዩ የምትወጁ ነው የምናደርግ የሚመስለኝና ይሄንን ቡፌ ውዱ ባለቤቴ እንግዲህ የታወቀ ነው በፈርኒቸር፣ ጽድት አድርጎ ነው የሚሰራው። እንዲህ ጽድት አድርጎ ሲሰራ እኛ ደግሞ ጸዳ ጸዳ ያለ እቃዎችን አምጥተን እንደዚህ ፏ አድርገናል ማለት ነው። እና ውዶቼ እናንተ ምዘዙን። ብዙ ጊዜ ቡፌ ምናምን እናንተ ጋዘን እቃ የቤት እቃ ሀውዬ ታሟሊልናልሽ አትችይም ትላላችሁ። በደንብ አድርጌ ነው ማሟላላችሁ። አብሽሩ። ለምን ትራንስፖርት ሁለት ቦታ ስንከፍል እንጎዳለን። ሌላ ቦታ እናንተ ጋር ፈርኒቸር እቃ አለን፣ ሌላ ቦታ ደግሞ ለእቃው ስንከፍል በጣም ነው የምንጎዳው የምትሉ ልጆች አላችሁ። አብሽሩ። በደንብ አድርጌ ነው ማሟላላችሁ እንዲፎ አድርጌ ማለት ነው። ቅድም መውጫዬ ላይ ቤት አሳይቻችሁ ነበረ። እንደዚህ ቤታቸው ወላሂ ቅይር ነው ያለው። ይሄ ፕላስቲኩ ምንጣፍ እኛን ያመጣ ነው፣ የባለ ኮርኪው ይባላል አንደኛው ነው። ቤቱን አንድ ያነጣጠፍ ነው። መጋረጃዎቹን ሰቃቅለን ይሄ መጋረጃውን ረዝሞ ነው እንጂ ወደ ላይ ቁመቱ ከፍ ሲል ውበቱ ይወጣል ማለት ነው። ብረቶችም አምጥተናል። ትንሽ ግን አገሩ ራቅ ይላልና ሰዓት መሸብን እና ልንወጣ ነው። የፈለጋችሁ ልጆች እዘዙን፣ እናደርሳለን። እናትና አባቶቻችን እናስደስታለን። ስጦታም የትም ቦታ ማድረስ ከፈለጋችሁ እንትን እንላለን። አሁን ብዙ ጊዜ ቡፌ ይሰራና ማለት ነው ባዶውን ነው የሚቀመጠው። ለምን የቡፌ እቃ በጣም ውድ ውድ ነው። ቤተሰብ ያንን ችሎ ለመግዛት በጣም ነው የሚከብዳቸው። ይሄ ግን ባዶውን አላስቀመጥንም። እንደዚህ ውብ አድርገን ቡፌውን አሳምረነዋል ማለት ነው። እስኪ ደግሞ መዲ ራሷን ታስተዋውቅና እንዲህ ይሄን ትራስ ልብስ እንግዲህ በእጇ ነው የምትሰራው። እንዲህ ፏ አድርጋ ነው አሳምራ እሷ ሰራች። ፍራሽና ትራሱን ከሱቃችን ይዘን መጣ ማለት ነው።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ እዚህ ጋር እንደምትመለከቱት ይሄ one foam ትራስ ይባላል። ስፖንጁ ውስጡ ማለት ነው። በአንደኛው ነው የፈለጋችሁት ላይ ብታለብሱ ልብሱም እንደዚህ ቁመቱ 75 ጎኑ ደግሞ በ52 ነው የሚሰራው። ማንኛውም ስፖንጅ ላይ እንደ ተመችቷችሁ ነው ማለት ነው የምታስገቡት የምታስወጡት። ምንም እንትን አይነት ነገር የለውም። ወደዚህ ስንመጣ ደግሞ ይሄ የፊራሽ ልብስ 2 ሜትር ከ25 ነው፣ 2 ከሩብ ነው በመጅሊሱ ሲሆን ማለት ነው። በከፋይ ሲሆን ደግሞ ሜትር ከ10 ነው። ሞድ ሰፊና ሞድ ጠባብ የሚባል ነገር አለውና ከስር ያለው እንትኑ ፊራሹ ኢትዮ ፊራሽ ይባላል። አንደኛ quality ፊራሽ ነው ማለት ነው። እዚህ ጋር እንደምትመለከቱት አስተማማኝ ነው፣ መቼም አይሟሽሽም እላችኋለሁኝ። የዋጋ ዝርዝር እንግዲህ በውስጥ አናግሩን። እቃው ጥራት አለው። የመጅልስ ጨርቅ ነው ይሄ መጅልስ ነው። በከፋይም ሲሆን ደግሞ ያው ዋጋ የሚጨምርና የሚቀንስ አለው። ዋጋ የሚጨምርና የሚቀንስ ስላችሁ የእቃው ጥራት ሳይሆን ማለት ነው። የመጅልስ ጨርቆች ያው ትንሽ ወደ ኋላ ቀረት ያሉ ናቸው፣ ግን እነሱም አሪፍ አሪፍ ነገሮች ናቸው። በከፋይ ይጨምራል፣ በመጅሊሱ አስተያየት እናደርጋለን፣ ይቀንሳል ማለት ነው። እና ለዛሬ ያዝናቸው ይሄን ይመስላሉ። እንግዲህ ፍጥራ ሰዓት ደርሷል። እንግዲህ ወደ
አዎ ሊያስፈጥሩ ነው። በነገራችን ላይ እዚህ ቤት ብዙ እቃዎችን ይዘን መተናል። እንደዚህ match አድርጋ ነው መጋረጃውንም ይሄንን ያለ ነው መሰል እዚህ ልናፈጥር ነው። በዚህ አጋጣሚ ሀዌ ምርጥ ቤተሰቦች አለሽ፣ ሞክሼ ነሽ መሰለኝ ስምሽ እና ምርጥ ቤተሰቦች አለሽ። ይኸው ሊያስፈጥሩን ነው። እኛ ማፍጥረን እንግዲህ ወደ ቤታችን የምንሄድ ነው የሚመስለው። ቤታችሁ ኢድ ኢድ መስሏል። እኛ በጣም ደስ ብሎናል። ያው እናትሽ ካሜራ ላይ ብዙ መግባት ስለማይፈልጉ ነው። ኢንሻአላህ ካሉ ደግሞ ወንድሞችሽን የምንጠይቅ ነው የሚሆነው የተሰማቸውም ማለት ነው። በአንዴ ፏ ብሏል። ቡፌውም ትንሽ ጨለም አለ እንጂ እቃዎቹን ቀረብ አድርጌ ባሳያችሁ ደስ ይለኛል፣ ግን ቀን ላይ አሳይቻችኋለሁኝ። ወንዶቹ ምግብ ላይ ናቸው። ሚም አለ ዛሬ። ብዙ ጊዜ እኔ ብቻ እንደዚህ ወይ እህቶቼን ወይ እሱን እህት ይዤ ነበረ ምን የሚሄደው ከሹፌሮች ጋር። ዛሬ ደግሞ የሚለየው ያው እስሚም አለ እኔ ጋር። ለምን ይህችን ቡፌ እሱ ስለሆነች እሱ ነው የሚገጣጥማት። አምጥቶ እንዲገጣጥሞ ውብ የሆነች ቡፌ አምጥቶላችኋል።
አሰላሙ አለይኩም ሀዋ፣ እንዴት ነሽ? እኛ በጣም ደስ ብሎናል። ላንቺም አላህ ያስደስትሽ፣ እነሱም በረካ ይሁኑ። በጣም ተደስተናል።
ሰላም አለይኩም አባዬ፣ እንዴት ነሽ? አረ በጣም ወላሂ እንደው በጣም ደስ የሚል ነገር ነው የሆነው። ወላሂ በጣም ደስ ይላል። እንደው ማሻአላህ ማሻአላህ።
መቃላት ያጥረኛል በላት ምስጋና።
ወላሂ በጣም እንደው ለምስጋናሽ ወላሂ በጣም እንደው ቃል ያጥረኛል ወላሂ።